ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻ ያለሁኝ። በመጀመሪያ ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። ቪዲዮን ደግሞ ስትጀምሩት like በማድረግ ጀምሩ። ሁሌ ደግሞ ቪዲዮ ስለቅ ለእናንተ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ዛሬ እንግዲህ ትናንትና አንድ ነገር ፖስቼላችሁ ነበረ እና ይህንን ነገር ደግሞ እንዴት እንደሆነ የሆነች እህቴ ምንድን ነው ያለችው? መጨረሻሽን ለማየት በጣም ፈልጌ ነበረ እና መጨረሻሽን ስላየው ደስ ያለኝ ነው ምናምን ብላ comment ጽፋልኛለች። እና እንግዲህ እግዚአብሔር ይመስገን እኔ ሳይሆን እግዚአብሔር አምላክ ነው የሰራው ሁሉንም ነገር ያስተካከለው እንጂ በእኔ አይደለም። የምሬ ነው የምላችሁ። ግን እኔ በራሴ ተማምኜ ሳይሆን በፈጣሪ ተማምኜ እንዲሁም ደግሞ እናቴ ቅድስት ልደታ ማርያምን በቃ ለምኛት ነበረ፣ ግን አድርጋልኛለች እና እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ እስኪ አለም አጠቃላይ ቢያንስ ወደ 9 ወር አካባቢ ነው እንግዲህ ከመስከረም እስከ ሰኔ ድረስ ያለው እስከ 9 ወር ድረስ የተማርንበት እንግዲህ ትምህርት ውጤት አሳያችኋለሁኝ። በእርግጠኝነት ብዙዎቻችሁ ትምህርት እንደኔ ያቋርጣችሁ ሄዳችሁ ለእናንተ በተለይ ደግሞ ቢያንስ በትንሹም ቢሆን እንድትማሩ ይገፋፋችኋል ብዬ ስላሰብኩ ነው ዛሬ ቪዲዮ ምሰራላችሁ ማለት ነው። እና ለእናንተ እንግዲህ ብርታት ይሆናችኋል ብዬ ስላሰብኩ ነው ይህንን ቪዲዮ ምሰራላችሁ። ደስ ብሎኛል። እንኳን ደስ ያለሽ ያላችሁኝ፣ እንኳን አብሮ ደስ ያለን። በጣም ነው ደስ ያለኝ እግዚአብሔርን። ስለዚህ ዛሬ እስኪ ምንድነው ከትምህርት ቤቱ የተበረከተልኝ ነገር አለ፣ እሱን እናያለን። ዛሬ በእውነት ለምንድን ነው የተማርኩት? ብዙዎቻችሁ ለምን ትማሪያለሽ? አንዳንዶቻችሁ ደግሞ በቃ ተማሪ በርቺ፣ እንደመማር ጥሩ ነው ምናምን ትሉኛላችሁ። እና እኔ ግን ጊዜዬን ማሳለፍ ዝም ብሎ በከንቱ ከሚያልፍ ብዬ ነው የገባሁት የነበረውና እግዚአብሔር ይመስገን በአንደኛ ሴምስተር በእርግጥ በጣም ብዙ ተከታታይ ጊዜ የነበረ ትምህርት ቤት ሜካፕ የሚባል አልቀርም ነበረ። በቃ ሁሉም ነገር ማለት ነው የቤት ስራው ምንም assignment ም ሲሰጥ እንደዚሁ ማለት ነው ሰራ ነበረ። ሁለተኛ ሴምስተር እንግዲህ ብዙዎቻችሁ የተከታተላችሁኝ ታውቃላችሁ። በርሜል ቅዱስ ጊዮርጊስ ሄጄ ነበረ። በዛ ሰዓት እስከ አንድ ወር ከምናምን ራሱ በስነ ስርዓት አልተማርኩም። በዛም አቋርጬ ነበረ። እንደገና ደግሞ ከመጣ በኋላ መዛም መዛም ስል ይህም ሱቅ ተከፈተ ምናምን ያው ብዙም ትኩረት ሰጥቼ ወይም ደግሞ ቦታ ሰጥቼ አልሰራውም። ግን እኔ ራሱ በቃ ካርዱ ብቻ ይሰጠኝ እንጂ ችግር የለውም ደረጃ ምናምን ብዬ ነበረ። ግን እግዚአብሔር የተመሰገነ እንግዲህ ጥሩ ነገር ያው ተሰጥቶኛል። የእውነት እኔ ልደታ ማርያም በጣም ለምኛታለሁ ማለት በቃ የለመንኳን ነገር አሳካችልኝ ማለት ነውና ብዙም ጊዜ የምታግዘኝ በርቺ፣ ጠንክሬ እንደዚህ ነው ብላ የምትመክረኝም እንደ እህትም እንደ ጓደኛ ምሳ ስለሆነ ያው እንግዲህ እህታችን ወይም ደግሞ መምህራችን ሰላምዬ
ዘጠነኛ class የደረጃ ተማሪ ወይም ደግሞ ሶስተኛ ደረጃ በማውጣት ይህንን የማበረታቻ ያው ሽልማት ሆኖ ሳይሆን ተማሪያችን ለማበረታታትና የሚታየውን የምስክር ወረቀት በአክብሮት እንሰጣለን ማለት ነው። እኛ በጣም ደስ ብሎናል። ያው ደስታችን ለመግለጽ በሞራል እንገልጻለን ማለት ነው።
አመሰግናለሁ፣ አመሰግናለሁ። ኧረ ራሴ አጨብጭቡ እናንተ፣ ለእናንተ አጨብጭቡ ለኔ። እና ይሄንን ነገር የተሰጠው ማለት ነው እንግዲህ ይህ ጽሁፍ ይታያችኋል ይሁን አላውቅም። ይሄኛው የምስክርነት ወረቀት ነው። ሰላምዬ አንብቢላችሁ። ወደዚህ ግን ጠጋ በይ፣ ድምፅሽ አይሰማም። ደግሞ ትንሽ ከፍ አድርጊ መምህርት፣ ይቅርታ።
ያው ቀን 27 10 17 ይላል። የምስክር ወረቀት ለተማሪ አለም አባይነህ በ2017 ዓ.ም ከዴራ ሁለተኛ ደረጃ ትምህርት ቤት ከዘጠነኛ I class ክፍል average 74.9 ወይም ደግሞ አማካይ ውጤት በማምጣት ሶስተኛ ደረጃ ስለወጣች ይህንን የምስክር ወረቀት ከምስጋና ጋር ሰጥተውታል። የትምህርት ቤቱ ዋና ርዕሰ መምህር ያው እዚህ ጋር ተቀምጧል። ያው እንትናቸውም ተቀምጧል። ያው ለቀጣይ ደግሞ ከዚህ በተሻለ ደረጃ ወደ ከደረጃ 2 ከደረጃ 3 እንድትመጣልን ተማሪያችን በጣም እናመሰግናለን። ያው እንደምታዩት አለምዬ ወይም ደግሞ ተማሪ አለምዬ እንደምታዩት በእውቀቷ በስነ ምግባሯ በጣም በትምህርት ቤቱ የታወቀችና የታነጸች ትጉና ታታሪ ተማሪ ናት። ለወደፊትም ያው ጥሩ ውጤት እንደምታመጣ ተስፋ አለን ማለት ነው።
አመሰግናለሁ መምህርት፣ የምር በጣም ነው የማመሰግነው። እና ውድ ቤተሰቦቻችን ማለት ነው እግዚአብሔርን በጣም ነው ደስ ያለኝ።
እዚህ ጋር የምታዩት ማለት ነውና ይህንን እንግዲህ ካርድ ያው ብዙዎቻችሁ ታውቁታላችሁ ማለት ነው። የተማራችሁ ብዙዎቻችሁ ታውቃላችሁ። እንግዲህ እዚህ ጋር እያንዳንዱ ነገር ተቀምጧል። በአንደኛ ሴምስተር፣ በሁለተኛ ሴምስተር ደረጃችሁን፣ አማካይ ውጤታችሁ ምናምን እያንዳንዱ፣ እዚህ ጋር ደግሞ ከዘጠነኛ ክፍል ወደ 10ኛ ክፍል መዘዋወራችሁን እያንዳንዱ ነገር ነው የሚቀመጠው። ሌላኛው ደግሞ እንግዲህ ስጦታ ቢጤ ነገርም ተሰጥቶናል። ይሄኛው ደግሞ ያው ከዚህ ጋር ተጽፎበታል። ምንድነው ሶስተኛ፣ ያው ደረጃ የወጣችሁበትን ነው የሚጻፈው። ይሄኛው ላይ ሶስተኝነት ስለወጣው ሶስተኛ ተብሎ ተጽፎበታል። እዚህ ጋር እንግዲህ የአንደኛ ሴምስተሩም አስበውታል ትምህርት ቤታችን። በዚህ አጋጣሚ እናመሰግናለን። ግን ትንሽ እስክሪብቶ ቢጨመርበት ደስ ይለን ነበረ ማለት ነው። እስክሪብቶ ቢጨመርበት ጥሩ ነበረ። ያው እንግዲህ ሁለት ደብተር ባለ 50 እንትን ነው። ስለዚህ እሱን ደግሞ ተሰጥቶናል። በዚህ አጋጣሚ እናመሰግናለን። በነገራችን ላይ እኔ በጣም የማመሰግናቸው ከእግዚአብሔር በታች ማለት ነውና የሚያበረታቱኝ መምህራኖች አሉ ማለት ነው። የምር ነው የምላችሁ። በቃ ከስም ጠሪ ጀምሮ ያሉ መምህራኖች በቃ እኔ ቢያንስ ሁለት መምህራኖች ናቸው እንጂ ሌሎቹ በቃ ምን ልበላችሁ እግዚአብሔርን ሁሉም መምህራን በቃ እንድማር እንድበረታ ምናምን ነገር ነው የሚያደርጉኝና በጣም በዚህ አጋጣሚ ምናልባት አንድ ቀን ቀን ወጥቶ ቪዲዮ viral ላይ ሲወጣ ደግሞ እናንተም መታችሁ ይህንን ቪዲዮ ታይታላችሁ ብዬ ተስፋ አደርጋለሁ። በዚህ አጋጣሚ የዘጠነኛ ክፍል I class ያስተማራችሁኝ መምህራኖቼ በሙሉ በጣም ከልብ አመሰግናችኋለሁኝ። እግዚአብሔር አክብርልኝ። በእውነት በቃ እኔ እንጃ በጣም ነው የማመሰግነው። እኔም በጣም ነው የምወዳችሁ። እንዲሁም ደግሞ በብዙ ነገርም ስለምትረዱኝም ስለምትረዱኝም ታምሜ ስቀር ቤተሰብ ጋር እንደዚህ ለቅሶ የሆነ ነገር ሲኖር በቃ እንትን ይሉኛል ማለት ነው። እውነቱም ስለምነግራቸው እነሱ እንትን ይላሉ ማለት ነው። እና በጣም ከልብ አመሰግናለሁ። በተለይ ደግሞ አረብ ሀገር ላይ ያላችሁ እህቶቼ ማለት ነውና መታችሁ ከጎን ለጎን መማር፣ ለምሳሌ ቀን ላይ እንኳን ባይመቻችሁ ማታ ላይ መማር የምትፈልጉ እህቶቼ ማለት ነውና መታችሁ እንድትማሩ እኔ ለእናንተ ምሳሌ እንደሆናችሁ ነው እንጂ በጣም ይሄ እንትን የሚወራለት ነገር ሆኖ አይደለም። ግን ብዙዎቻችሁ ደግሞ እንደኔው ትምህርት እየወደዳችሁ መማር እየፈለጋችሁ የኑሮ ሁኔታ ብላችሁ ሰው ሀገር የሄዳችሁ እህቶች ያላችሁ በእርግጠኝነት ማለት ነውና ስለዚህ መታችሁ መማር ትችላላችሁ። የቀን እንኳን ባትችሉ የማታ ተማሩ። በቃ የተማረ ሰው ይሻላል ካልተማረ ሰው። የምሬ ነው፣ የተማረ ሰው ይሻላል። በእርግጥ በዚህ ሰዓት ተምሬ መንግስት ሰራተኛ ሆናለሁ ሳይሆን በቃ ለሆነ ቀን ይጠቅማችኋል። የተማረ ሰው ብዙ ነገር ያውቃል ማለት ነው። ብዙ ነገር ነው የሚያውቀው። ስለዚህ መማር ያስከብራችኋል። መማራችሁ ጥሩ ነው ማለት ነው እና የሆነ chance ቢኖር ራሱ በቃ ከተማራችሁ ሰርተፊኬታችሁ ይፈለጋልና ስለዚህ ለዛ ብላችሁ በደንብ ጠንክራችሁ መማር አለባችሁ። ከመጣችሁ ተስፋ እንዳትቆርጡ። ሰው ምን ይለኛል፣ ሰው ሀገር ሄጄ መጣው ምናምን። ሰው እኮ ከልጁ ጋር ራሱ የሚማሩ አባቶች እናቶች አሉ። ተምሮ አብሮ ራሱ ከልጆቻቸው ጋር አብሮ የሚመረቁ አባቶች እናቶች አሉና ተስፋ እንዳትቆርጡ በርቱ፣ ጠንክሩ ላለሁኝና እንግዲህ ለዛሬ ቪዲዮ በዚህ እናበቃለን። መምህራችን የምትይን ነገር ካለ በይና እንቋጨዋለን ማለት ነው። ቪዲዮም እንዳይረዝም፣ ቪዲዮ ደግሞ like አድርጉ፣ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡ።
ያው እኔ እንግዲህ ብዙ የምለው ነገር ወይም ደግሞ የምጨምረው የለኝም። ያው ተማሪ አለምዬ አንደኛ ተማሪያችን ናት፣ ሁለተኛ ደግሞ ጓደኛዬ እህቴ ናት። ብዙ ነገር ብላችኋለች። ስለዚህ ከሷ ብዙ ካያችሁት አንጻር ከሷ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። ስለዚህ እኔ የምላችሁ ነገር ምንድነው፣ አሁንም በተለያዩ አጋጣሚዎች ወደ ሌላ ቦታ ሄዳችሁ ካላችሁ ትምህርትን እድሜ አይወስነውም በእውነት ማለት ነው። ምክንያቱም ከአንድ class ነው አባትና ልጅ በአንድ class የሚማሩበት አለ፣ ታላላቁ ነው። አሁን እኔ እንደምታዩ በጣም ትልቅም አይደለሁም፣ ግን ከእኔ የሚበላልጡ እኔ ማስተምራችሁ ተማሪዎች አሉና ልክ ያው እንደኔ የሆኑ ወይም ደግሞ የኔም ታናሽ ሊኖሩ ይችላሉ፣ ከኔም ታላቅ ሊኖሩ ይችላሉ። ስለዚህ ትምህርትን እድሜ አይገድበውም። ስለዚህ በምታገኙት አጋጣሚ በተለያዩ case ኦች ወይም ደግሞ በተለያዩ ማህበራዊ ጉዳዮች ሊሆን ይችላል፣ ትምህርት አቋርጣችሁ ወደ ሌላ ቦታ shift አድርጋችሁ ሊሆን ይችላል። ሁኔታዎችን ሁሉ አመቻችታችሁ ወደ ነበራችሁበት ቦታ በምትመለሱ ጊዜ ትምህርታችሁን ብትማሩ እኔ ከምንም በላይ በጣም ደስ ይለኛል። ምክንያቱም ከተማሪ አለምዬ በጣም ብዙ ነገር የተማርነው ስላለ ማለት ነው። ያው እሷ እንደምታዩት እንግዲህ ከሌላ ቦታ ሂዳ ኑራ ምናምን ተመልሳ ከዛ ሁኔታዎችን አመቻችቷ ትዳር ይዛ ቤት ሰርታ እየኖረች ከዛ ትምህርቷን ቀጠለች። አሁን ስንት በተወቹ ጊዜ ግን ትምህርቷን ስትቀጥል በጣም የደረጃ ጎበዝ ተማሪ ሆና ስላገኘናት ውጤቷ ከሌሎችም የተሻለ በስነ ምግባሯም የታነጸች ተማሪ ስለሆነች ሌሎቻችሁም ልክ ከሷ ብዙ ብትማሩና አጋጣሚዎቹን ብትጠቀሙ ብዬ ተስፋ እገልጻለሁ ማለት ነው። በተረፈ ደግሞ ተማሪ አለምዬ ያው የማስተላልፍልሽ ነገር ያው ለቀጣይ ለ2018 ወይም ደግሞ ወደ 10ኛ class ስንደርስ ከዚህ በተሻለ ሁኔታ ከዚህ የበለጠ ውጤት አምጥተሽ ትምህርት ቤታችን እንድታስጠሪልን ያው ከልብ እገልጻለሁ ወይም ደግሞ አመሰግናለሁ ማለት ነው።
እናመሰግናለን ውድ መምህርት ማለት ነውና እና ውድ ቤተሰቦቼ ይቅርታ፣ ያው እንግዲህ customer ስላለ ሱቅ ላይ ነው ያለነው እንደምታዩት፣ ለዛ ነው ወደዛ ይኩም ማለት ነውና መምህርት በጣም አመሰግናለሁ። እግዚአብሔርን በጣም ነው የምወደው። እና ይቅርታ ውድ ቤተሰቦቼ በእውነት ያው ታውቃላችሁና ሰማዕቱ ቅዱስ ጊዮርጊስ በርሜል የሄድኩ ጊዜ ከዛ ብዙ ትምህርቶችም አልፈውኝ ነበረና መምህርት ሆና እግዚአብሔርን ያኔ እንደው ትንሽ አሟት ነበረና ህመሜን ሳትል እግዚአብሔር እኔን ስትረዳኝ ስትጽፍልኝ በቃ እንደዚህ ነው አይዞሽ፣ እኔ ራሱ ስጨናነቅ እንደዚህ ነው በቃ አሁን ያለፈሽ አልፎሻል፣ ያሁኑ እንደምንም ብለሽ በቃ እንትን ማለት አለብሽ የእውነት እየጻፈችልኝ ነበረ ማለት ነው። እና በዚህ አጋጣሚ በዓለም ዘር ዩቲዩብ ተከታታዮቼ ስም በጣም ከልብ አመሰግንሻለሁ ሰልዬ፣ እግዚአብሔር ያክብርልኝ፣ እግዚአብሔር አምላክ ይጠብቅሽ፣ የእውነት እግዚአብሔር ትልቅ ደረጃ ላይ ያድርስሽ። እኔ ምንም ቢሆን ያው መምህር ማለት አብራችሁ ስለምትኖሩ እንትን ስለምትሉ ሳይሆን መምህር ማለት የእውቀት አባት የእውቀት እናት በቃ ማለት ያው እናት እንደማለት ወይም ደግሞ አባት ወንድ ከሆነ አባት ሴት ከሆነች ደግሞ እንደ እናት ነውና በዚህ አጋጣሚ በጣም ከልብ አመሰግናለሁኝ ማለት ነውና ባለፈ ጊዜ ቪዲዮ ሰርተን ኑ አብራችሁ ኑ አብራችሁ ቪዲዮ ስሩ፣ አለምዬ አብራችሁ ስሩ ደስ ይላል ምናምን እንደው ካሜራ ማን ራሱ ይኖራችሁና አብራችሁ ነው ምናምን ብለው ነበርና ከአሁን በኋላ እግዚአብሔር አምላክ ከፈቀደ ከወደደ እንግዲህ እንደዚህ አንዳንዴ እሷም ሲመቻት ትመጣለች ማለት ነው። አትመጭም ሰለ?
አይ እመጣለሁ። እንግዲህ አለምዬ እኛም በጣም እንወድሻለን እናከብርሻለን። በጣም ከምንም በላይ ታኩሪናለሽ ብለን የምንጠብቅሽ ተማሪ ነን። ከዚህ በላይ ደግሞ የተሻለ ደረጃ ደርሰሽ እንድታይ እንጠብቃለን ወይም ደግሞ ሀሳባችን ነው። ያው በጣም እንወድሻለን፣ በርችልን፣ በዚህ ቀጥይ።
አመሰግናለሁ። እሺ እንግዲህ ውድ ቤተሰቦቻችን እንግዲህ ይህንን ይመስላል። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ሰላም ሁኑልኝ። እናመሰግናለን።